አንድ ቀን መሽቶባት ከኛ ቤት ባደረች አሳያት ነበር ወለላዋ ወለላ ወለላ ባልተደረደረች።
የዘንድሮ ልጆች አይደለም በሻማ በመብራት ራሱ ማጥናት አይችሉም። በእኛ ጊዜ እኮ አንድ የመብረቅ ብልጭ ሲል ሶስት ገጽ ነበር የምናነበው። አቤት ጊዜ!
ኑሮን ለማሸነፍ ከሀገሬ ወጥቼ ስመለስ
እሷን በፍለጋ
የኔ ነገር መቼ ገባችሁ?
እኮ ነው።
የሚሉኝ ሌሎች ወንዶች ሁላ አልታይሻሉኝ።
ጭራሽ ከአንተ ሌላ ምናምን።
ከዛስ?
ልትለየኝ ነገር ልትሰናበት
እከተልሃለሁ በሄድክበት በቆምክበት ሁሉ፣ አይኖቼ ያላንተ በምድር ላይ ሌላ መቻ ያሉ፣ እንደው አንተን ብቻ አንተን ብቻ።
ማዘሮ፣ አሁን እኔ 12ኛ ክፍል በመውደቄ ማን ነው ተጠያቂው? ንገሪኝ እስቲ ማን ነው የሚጠየቀው? ራስህ ነህ ዶማ። ከአንተ ውጪ ስለ አንተ መውደቅ የሚጠየቀው ማን ነው? በእናትህ እውነቱን ልንገርሽና አንቺና አባዬ ናችሁ። እሺ? ለዚህ ሁላ ነገር የፈጠራችሁብኝ አንቺና አባዬ ነው። ጭራሽ እኔና አባትህ ወልደን አጠጥተን አስተምረን ለዚህ ባበቃን ነው እኔና አባትህ ለአንተ መውደቅ ተጠያቂ የምንሆነው። አሁን ከማልበሱ ከማጠጣቱ ከማስተማሩ በፊት ምን ይቀድማል? ስም ይቀድማል እንዴ? አሁን ምን ነው እኔ አሁን ዳምጦ የሚመስለው? ለምንድን ነው ዳምጦ ያላችሁኝ? ምን አለ በሞላ ስም ጫላ አለ ረጋሳ ተሬሳ በሬሳ እያለ ምንድን ነው አሁን አመቺሳ እያለ ምንድን ነው ዳምጦ ጋር ሄዳችሁት? በራሳችሁ ጥፋት ነው። ጎረስኩ እጄን ተነከስኩ አለች ሴትየዋ። በእኔ ጥፋት ነው እንዳትሉኝ እሺ። ከዚህ በኋላ ራሳችሁ ናችሁ እንደወርቅ ያደረጋችሁ። አንተ የት አባ ነው የምትሄደው? እሺ አሁን አንተን እኮ ነው የማናግረው። የት አባ ነው የምትሄደው?